በምድር ላይ 3 ዓመት ከ6 ወር ወይም ከ3 ወር በሚመላለስበት ጊዜ የበለጠ ነገር ታደርጋላችሁ ነበር ያላቸው። ይህ እንግዲህ ለቅዱሳን የተሰጠ ጸጋ ነው ማለት ነው። የማዳን የመፈወስ ጸጋ አንዱ ጸጋቸው ነው። ለዚህ ነው ቅዱሳንን እንድናስብ፣ ቅዱሳንን እንድንዘክር፣ ቅዱሳንን በጸሎታችን እንድናስብ፣ ቅዱሳንን አማልዱን ብለን እንድንጸልይ ቤተ ክርስቲያን የምታስተምረን ማለት ነው። አዎ፣ መንክር እግዚአብሔር በላዕለ ቅዱሳኒሁ ይላል። እግዚአብሔር በቅዱሳኑ ላይ ድንቅ ነው ይላል። ቅዱሳን የእግዚአብሔር ወዳጆች ስለሆኑ ማለት ነው። እግዚአብሔርን አምነው፣ እግዚአብሔርን ተከትለው፣ እግዚአብሔርን መስለው፣ ክርስቶስን መስለው፣ ዓለምን ንቀው እግዚአብሔርን ተከትለው ወደዚህ ይቺን ምድር ንቀው እሱን ስለተከተሉ እሱ ደግሞ ትልቁን ጸጋ ሰጥቷቸዋል ማለት ነው። የማማለድ የመፈወስ ጸጋ ማለት ነው። እንግዲህ ይህ ድውይ ሰው ተስፋ ቆርጦ ነበር ያለው። ምናልባትም አንዳንዶቻችን ባደረብን ሕመም ምክንያት ተስፋ ልንቆርጥ እንችል ይሆናል። አንዳንዶቻችን ደግሞ ስራ በማጣት ተስፋ ልንቆርጥ እንችላለን። አንዳንዶቻችን ትዳር በማጣታችን ተስፋ ልንቆርጥ እንችላለን። ሰላም በማጣት ተስፋ ልንቆርጥ እንችላለን። በተለያየ ነገር አሁን ያለው የሀገራችን ሁኔታ ተስፋ ሊያስቆርጠን ይችላል። እኛ ግን ተስፋ ልንቆርጥ አይገባም። ሁልጊዜ እንደዛ በሽተኛ ሰው ጸንተን በቤተ መቅደስ መገኘት ያስፈልጋል። ጸንተን በቤተ መቅደሱ በመገኘታችን የስጋም የነፍስም ፈውስን እናገኛለን ማለት ነው። እንደዚህ ድውይ ሰው ማለት ነው። ይህ ሰው ሁልጊዜ በቤተ መቅደሱ ይገኝ ነበር። በቤተ መቅደሱ በመገኘቱ ብርሃናተ ዓለም የተባሉትን እነ ቅዱስ ጴጥሮስን አገኘ ማለት ነው። መድኃኒት የተባሉትን ሐዋርያት አገኛቸው ማለት ነው። መጽሐፍ ቅዱስ እኮ ምን ይለናል? ቅዱስ ጴጥሮስ ከተሰጠው ጸጋ፣ የክርስቶስ ጸጋ በላዩ ላይ አድሮበት ከጸጋው ብዛት የተነሳ አይደለም በቃሉ ተናግሮ ጥላው ይፈውስ ነበር ይለናል። ድውያንን በሽተኞችን ቅዱስ ጴጥሮስ በሚያልፍበት መንገድ ያስቀምጡ ነበረ። በዚህ ሰዓት የቅዱስ ጴጥሮስ ጥላ ያረፈበት ሰው ይፈወስ ነበር። የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
አሜን።
ቅዱስ ጳውሎስ ማታ ወደ ቤቱ ሲገባ ልብሱ ተቦጫጭቆ ነበር የሚገባው። ምክንያቱም ከልብሱ እየቆረጡ ይወስዱ ነበረ። ለምን? መድኃኒት ስለሆነ። ቅዱሳን በላያቸው ላይ ያደረው መንፈስ ቅዱስ ከቃላቸው፣ ከአንደበታቸው፣ በእጃቸው ከሚሰሩት ነገር አልፎ ጥላቸው፣ ልብሳቸው መድኃኒት ስለሆነ ማለት ነው። ልብሳቸው፣ ጥላቸው መድኃኒት ነው። ለዚህ ነው እንግዲህ ይህ ድውይ ሰው ቅዱስ ጴጥሮስ አንተ ሰው ወደኛ ተመልከት አለው ይላል። ወደኛ ተመልከት። እሱም ትኩር ብሎ ወደ እነሱ ተመለከተ። አዎ፣ ወደ መቅደሱ፣ ወደ ቤተ መቅደሱ እንመለከት ዘንድ እግዚአብሔር ያዘናል። ዛሬ በጨነቀን በተቸገርን ጊዜ ወደ ካህናት አባቶቻችን መመልከት አለ። ብዙ ጸጋ እነሱ ላይ ስላለ ማለት ነው። በተጨነቅን በተቸገርን ጊዜ ወደ መቅደሱ እንመለከት ዘንድ እግዚአብሔር ያዘናል። በጨነቀን ጊዜ ወደ መስቀሉ እንመለከት ዘንድ እግዚአብሔር ያዘናል። በጨነቀን ጊዜ ወደ እናታችን ቅድስተ ቅዱሳን ወደ ተባለችው ወደ እመቤታችን እንመለከት ዘንድ ያዘናል ቃል። በተቸገርን በተጨነቅን ጊዜ ወደ ቅዱሳን ጻድቃን፣ ወደ ቅዱሳን ሰማዕታት እንመለከት ዘንድ ቃሉ ያዘናል። ለዚህ ነው ወደኛ ተመልከት ያለ። ዛሬ ወዴት ነው የምንመለከተው? እስቲ ብዙዎቻችን ራሳችንን እንጠይቅ። እስቲ ሲቸግረን ወዴት ነው የምንመለከት? ምናልባትም ወዳላቸው ሰዎች ሊሆን ይችላል። ጉልበቱ፣ ሀብቱ፣ ጊዜው፣ ስልጣኑ ወዳላቸው ሊሆን ይችላል የምንመለከተው። ቃሉ ግን እንዲህ አይለንም። ቃሉ ወደኛ ተመልከት ነው። ወደ ማን? ወደ እግዚአብሔር ተመልከት ነው። ወደ ቅዱሳን ተመልከት ነው። ወደ እግዚአብሔር የተመለከተ ሰው ወደ ቅዱሳን የተመለከተ ሰው ባዶ እጁን አይመለስም። ባዶ እጁን አይመለስም። እግዚአብሔርን ከልቦናው የጠየቀ ሰው ባዶ እጁን አይመለስም። እናታችን እመ ሳሙኤል ሐና በቤተ መቅደስ ውስጥ ቁማ እግዚአብሔርን ከልቧ ተመስጣ ትለምነው ነበረ። በመጽሐፈ ሳሙኤል ምዕራፍ 2ና 3 ላይ እናገኘዋለን። ይህች ሴት ልጅ አልነበራትም። በዘመኑ እናቶች ልጅ ከሌላቸው በጣም ያዝኑ ነበር፣ በሕዝቡ ዘንድም ይናቁ ነበር። እሷም በእግዚአብሔር ፊት በቤተ መቅደሱ ፊት ቁማ እግዚአብሔርን ትለምነው ነበር ከልቧ። እግዚአብሔር ሆይ እኔን ለምን እንደዚህ አደረከኝ? ለምን ልጅ ነሳኸኝ? ለምን ከሰው ዘንድ እንድናቅ አደረከኝ? እኔ ያንተ ልጅ አይደለሁም ወይ? ያንተ ፍጡር አይደለሁም ወይ? ሌሎች ሴቶች እንዳሰብካቸው እኔንም አስበኝ ብላ እያለቀሰች ትለምነው ነበር። ማንን? እግዚአብሔር። አያችሁ፣ ካህኑ ኤሊ ግን በዛ ሰዓት የእሷን ጭንቀት አላወቀላትም ነበር። እንደውም ሌላ ነገር ነበር የመሰለው። አንቺ ሴት ስካርሽ ከላይሽ ላይ አላለፈልሽም እንዴ? ምንድን ነው የምትይው ብሎ ጭራሽ ሰክራ እንደምትለፈልፍ አድርጎ ተመለከታት። አያችሁ፣ አንዳንድ ጊዜ ሰዎች ችግራችንን ላይረዱልን ይችላል። የቅርብ ዘመዶቻችንም ወገኖቻችንም ችግራችንን ላይረዱልን ይችላል። እህት ወንድሞቻችን ችግራችንን ላይረዱልን ይችላል። እናትና አባት ችግራችንን ላይረዳልን ይችላል። የትዳር ጓደኞቻችን ችግራችንን ላይረዱልን ይችላሉ። ችግራችንን የሚረዳ እግዚአብሔር ብቻ። እመ ሳሙኤል ሐና ለካህኑ እንዲህ ብላ መለሰችለት፣ እኔ የሰከርኩ ሰው አይደለሁም፣ ነገር ግን ልቧ ያዘነባት የተጨነቀች ሴት ነኝ። በእግዚአብሔር ፊት ችግሬን እያፈሰስኩ ነው። ለእግዚአብሔር ችግሬን እየነገርኩት ነው። በፊቱ ሐዘኔን እየገለጽኩለት ነው እንጂ ሌላ ነገር አይደለም ብላ ለካህኑ መለሰችለት። በዚህ ጊዜ ካህኑ ኤሊ አንቺ ሴት እግዚአብሔር ጸሎትሽን ይስማሽ፣ ልመናሽን ይቀበልሽ፣ ሐሳብሽን ይፈጽምልሽ ብሎ ባርኮ አመስግኖ ሸኛት። ይህቺ።